ድምጾች ሲሰሙ ቃላቶቹ መደመጥ ይጀምራሉ። ሰላም ጤና ይስጥልኝ። ከድርምስ ቲቪ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ። ዜና ብስራት። የዓለማችን ተነባቢ ጋዜጣ ዛሬ ይዞ በወጣው ዘገባ ዳዊት ድርምስ የአፍሪካ ጋንዲ ሲል ገልጾታል። ጋንዲ በመረጠው ድንቅ መንገድ ህንድን ከአገዛዝ ነፃ እንዳወጣ ሁሉ ዳዊት አፍሪካ ላይ የነበረው ውዥንብር የተሞላበት የአስተሳሰብ ግንብ በማፍረስ አፍሪካ የዓለም ደጀን እንድትሆን በር የከፈተ ክስተት ሲል አክለዋል። የ29ኛ ባች ተማሪዎች ቦታ እየቀያየሩ ዓለምን መቃኘታቸው ታውቋል። ድርጊቱ የዓለም ሀያል ነኝ የምትለው አሜሪካ ራሽያና እንግሊዝን አስቆጥቶ እንድታቀቡ ቢያሳስቡ፣ ዳዊት ግን ከድርጊታችን ማንም ሊያቆመን አይችልም። ፈጣሪ ለሰው ልጅ ብቻ የሰጠውን ምናብን በመጠቀም እዛ እዚህ እስኪሆን ድረስ እንቆይበታለን። ይልቁንም የዘጋችሁትን የምድርን ድንበር በመክፈት መቀራረብ ያዋጣቸዋል ሲል ምክሩን ለግሷል። የተባበሩት መንግስታት ድርጅት ሊቀመንበር የምናቡ ዓለም ከቁጥጥራችን ውጭ ነው ሲሉ ተደምጧል። ኢትዮጵያ ለዓለም የምታቀርበው የምግብ ፍጆታ የምግብ ምርት እንድትጨምር ሀገራት ተማጸኑ። እስካሁን ኢትዮጵያ 52% የምግብ ፍጆታ ለዓለም እያቀረበች ትገኛለች። የዓለም የኢኮኖሚ ፎረም ላይ የተሰበሰቡ የዓለም መሪዎች ኢትዮጵያ በአጭር ጊዜ ባስመዘገበችው ተአምራዊ እድገት ሲደነቁ፣ ወኪላችን ለእኛ ከታየን ቆይቷል በማለት የቀርከሃን ታሪክ አካፍሏቸዋል። የኢትዮጵያ ገበሬዎች ምርጥ ምርጥ ዘር ለመሬት፣ ምርጥ ሀሳብ አእምሮ ላይ በመዝራት ሕይወታቸውንና አገራቸውን የቀየሩበት ጥበብ ለዓለም እንደሚያካፍሉ ተናገሩ። ዜና መፍትሄ። ደስተኛ ሕይወት ለመኖር ምስጋናና ትዕግስት መፍትሄ መሆናቸውን ምሁራን ተናገሩ። ምሁራኑ መመሰጋገን ለመልካም ጉርብትና አይነተኛ ሚና አለው ሲሉ አክለዋል። የኑ ጭቃ እናቡካ ክብረ በዓል በተለያዩ የዓለም ሀገራት መከበሩ የሰው ዘር መገኛ የሆነችው ኢትዮጵያን ከማስተዋወቅ ባለፈ የተፈጠርንበትን ጭቃን በማስታወስ በቆዳ ቀለም ለሚፈጠሩ ልዩነቶች መፍትሄ አንድነትን የሚያጠናክር ኢትዮጵያዊ ሀሳብ ነው ሲሉ ምሁራን ገልጸዋል። በመጨረሻ የምንዛሬ ዜና። ዛሬ በሁሉም ባንኮች አንድ የአሜሪካ ዶላር 96 ሳንቲም እየተገዛ 1 ብር እየተሸጠ ውሏል። እኔ ድንቅ ነኝ፣ አንቺ ድንቅ ነሽ። አቅሜን ከመረዳት በፊት ህልሜ የማይቻል ይመስለኝ ነበር። አሁን ግን ገብቶኛል፣ ህልሜ ይቻላል። አመሰግናለሁ።